የወንጌሉን ቃል ወጥቶ መናገር ከኢየሱስ ክርስቶስ የተቀበልነውና የተላክንበት ዋና ዓላማ ነው ሲሉ ነብዩ ጩፋ ተናገሩ። በአርጀንቲና የሚኖሩ የወንጌል አማኞች ሕጋዊ ፍቃድ ማግኘታቸው ተገለጸ። የተመሳሳይ ጾታ ጋብቻ የሚያሳይ አርማ በፕሪሚየር ሊጉ ላይ እንደማይኖር ተነገረ። ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ ከ Christ Army ቴሌቪዥን ወደ እናንተ የሚደርሰው የዜና ሰዓታችን ነው። ዜናውን በማቅረብ እኔም ተስፋ ከመላው የስቱዲዮ ባለሙያዎች ጋር በመሆን ወደ እናንተ እናደርሳለን። በቅድሚያ አጫጭር ዜና። በ Christ Army የዓለም አቀፍ ቤተክርስቲያን በነበረው ፕሮግራም በርካቶች ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ተቀበሉ። በ Christ Army የዓለም አቀፍ ቤተክርስቲያን ነሐሴ 4 ዕለተ እሁድ 95 ሰዎች ጌታ ኢየሱስን የነፍስ አዳኝ አድርገው ተቀብለዋል። በዕለቱም ጌታ ኢየሱስን ከተቀበሉት መካከል አብዛኞቹ ከክፍለ ሀገር የሚመጡ መሆናቸው ተገልጿል። ቤተክርስቲያኑም አዳዲስ ነፍሳትን በታላቅ ደስታ የተቀበለች ሲሆን በሚመጣው ዘመናቸው በእግዚአብሔር ቤት ጸንተው የሚቆሙበትን የደህንነት ትምህርታቸውን እንዲከታተሉ ለማድረግ በኃላፊነት ተቀብላቸዋለች። ነሐሴ 4 በ Christ Army የዓለም አቀፍ ቤተክርስቲያን ብዙዎች ከአጋንንት እስራት መፈታታቸውና በትንቢት መጽናናታቸው ተገለጸ። ዕለተ እሁድ በ Christ Army የዓለም አቀፍ ቤተክርስቲያን በነበረው መርሃ ግብር በእግዚአብሔር ሰው ነቢዩ ጩፋ አገልግሎት በርካቶች ከአጋንንት እስራት ነጻ ወጥተዋል። ሱስ ውስጥ የሚከቱ መናፍስቶች፣ በሽታን የሚያስቀምጡ፣ ተስፋን የሚያስቆርጡ የሞት መናፍስቶች በዕለቱ የተገለጡ ሲሆን እናቶች፣ አባቶች እንዲሁም ወጣቶች ከነበረባቸው የአጋንንት እስራት ተጽዕኖ ተፈተዋል። በተያያዘ ዜናም በዕለቱ ነቢይ ጩፋ ወደ ጉባኤ በመግባት እጅ በመጫንና እንዲሁም በዘይት ላይ በመጸለይ አገልግለዋል። ወደ ዝርዝር ወደ መረጥናቸው ጉዳዮች እናልፋለን። የወንጌሉን ቃል ወጥቶ መናገር ከኢየሱስ ክርስቶስ የተቀበልነውና የተላክንበት ዋና ዓላማ ነው ሲሉ ነቢዩ ጩፋ ተናገሩ። ነቢዩ ጩፋ ይህን የተናገሩት በ Christ Army የዓለም አቀፍ ቤተክርስቲያን በነበረው መደበኛ የአምልኮ ሰዓት ነው። ፍሬሕይወት አሻ ዝርዝሩን አዘጋጅተዋለች።
በ Christ Army ዓለም አቀፍ ቤተ ክርስቲያን በተደረገው ሳምንታዊ የአምልኮ መርሃ ግብር ላይ የቤተ ክርስቲያኒቱ ባለራዕይና ፕሬዝደንት የሆኑት ነቢይ እዩ ጩፋ የማርቆስ ወንጌልን ምዕራፍ 16 ከቁጥር 20 ያለውን የመጽሐፍ ቅዱስን ቃል በመጥቀስ ውጡ በሚል ርዕስ የእግዚአብሔርን ቃል በኃይልና በስልጣን ሰብከዋል። የመጽሐፍ ቅዱሱ ሀሳብ ኢየሱስ ክርስቶስ በምድር ቆይታው ከደቀ መዛሙርቱ ጋር የነበረውን ቆይታ የሚያትት ሲሆን ወጥተው ወንጌልን እንዲናገሩ ታዘው ወጥተው በሚሰሩበት ወቅት ቃላቸውን ያጸና እንደነበር ተናግረዋል። ደቀ መዛሙርቱም በተለያዩ አጋጣሚ ወንጌልን ሲሰሩ እንደቆዩና የሚደርስባቸውን ስደትና መከራ ይህን ስራ ከመስራት እንዳላገዳቸው አስታውቀዋል። አክለውም ነቢይ እዩ ጩፋ እንዳሉት ወንጌል በምንም አይነት ሁኔታ ውስጥ እንደሚቀጥል የትኛውም ኃይል እንደማያስቆመው ተናግረዋል። ወንጌል በሁለት አይነት መንገድ እንደሚሰበክ ያስታወቁ ሲሆን አንዱ ትዕዛዙን ተቀብሎ በማስተናገድና ሁለተኛው በስደት እንደ ሐዋርያቱ ሲሆን እኛም ስደቱን ከማስተናገዳችን በፊት ውጡ የተባልንበትን ትዕዛዝ በመቀበል ወንጌሉን በኃይል መስበክ ያስፈልጋል ብለዋል። ወደ ምድር የመጣንበትና የምንኖርለት ዋና ዓላማ ወንጌል ስለሆነ ይህንን እውነት መዳን በሌላ በማንም እንደሌለ ምንም ሳናመቻምች መናገር ይኖርብናል በማለት በአጽንኦት ተናግረዋል።
በአርጀንቲና የሚኖሩ የወንጌል አማኞች ሕጋዊ ፍቃድ ማግኘታቸው ተገለጸ። ቀለም ይስሐቅ ዝርዝሩን እንደሚከተለው ታቀርበዋለች።
በሀገሪቱ ሕግ መሰረት ከካቶሊክ በስተቀር ለማንኛውም ሃይማኖት እውቅና አይሰጥም። የሃቪየር ሚሌ መንግስት ካቶሊክ ላልሆነ ሃይማኖት ለመጀመሪያ ጊዜ እውቅናን ሰጥቷል። በማህበርነት ስም ሲመዘገብ ለቆየ የወንጌላውያን እምነት ተከታይ ዛሬ ሕጋዊ ሰውነት ማግኘት ትልቅ የምስራች ነው። ላለፉት 30 ዓመታት የሕግ ባለሙያዎች፣ የወንጌላውያን ማህበራትና አብያተ ክርስቲያናት በተደጋጋሚ ጥያቄን ሲያቀርቡ ነበር። እውቅናውንም የሀገሪቱ ፍትህ ሚኒስቴር ፈርሞ አጽድቆታል። የአርጀንቲና ወንጌላውያን አብያተ ክርስቲያናት ጥምረት ውሳኔው የእምነት እኩልነትን ያረጋገጠ፣ የሃይማኖት ነጻነትና የወንጌላውያንን ጥንካሬ ያረጋገጠ ነው ብሎታል። የህጋዊ እውቅና ጉዳዩ ከመታወቅ ባለፈ ክርስቲያኖች ወንጌልን በነጻነት መስበክ የሚያስችል እርምጃ ነው። የወንጌላውያን ቁጥር በ2008 ከነበረበት የ8% በ2018 ወደ 15% አድጓል። ይህ ወንጌል በአካባቢው ምን ያክል እየተስፋፋ እንደሚገኝ የሚያሳይ ነው ተብሏል።
በፓኪስታን ክርስቲያን ልጆች ላይ እየደረሰ የሚገኘው ጥቃት ከጊዜ ወዲህ እያሻቀበ መምጣቱ ተገለጸ። ኢየሩሳሌም ጰራዳ ተጨማሪ አላት።
በፓኪስታን የልጆች መብት ኮሚሽን ያወጣው አዲስ ሪፖርት ክርስቲያኖችን ጨምሮ በተለያዩ አናሳ ማህበረሰቦች ውስጥ የሚገኙ ልጆች ከፍተኛ ለሆነ ጥቃት እየተጋለጡ እንደሆነ ያስነበበ ሲሆን፣ ከፍተኛውን ጥቃት ያስተናግዳሉ ያላቸው ደግሞ የክርስቲያን ቤተሰቦች መሆኑን አስታውቋል። ሪፖርቱ በተለያየ ጊዜያት በተለያዩ የሀገሪቱ ክፍሎች በክርስቲያን ልጆች ላይ የደረሱ ጥቃቶችን የሚያነሳ ሲሆን፣ ከነዛም ውስጥ አስገድዶ እምነት ማስቀየር፣ ያላቻ ጋብቻና የጉልበት ብዝበዛ ተጠቅሰዋል። ኮሚሽኑም ከፈረንጆቹ 2023 እስከ 2024 ድረስ የልጆችን መታገትን፣ ግድያንና ያላቻ ጋብቻን አስመልክቶ 27 አቤቱታዎች ቀርበውበታል። እናም ጥቃት ከደረሱባቸው ልጆች መካከል 547 የሚሆኑት ልጆች የሚገኙባት የፑንጃብ ግዛት በሀገሪቱ ከሚደርሱ ጥቃቶች ውስጥ 40% የሚሆነውን ትይዛለች። የተደረገውም ጥናት የሃይማኖት አካታችነት የማይስተዋልበትን የፓኪስታንን አንድ ወጥ ሀገራዊ ትምህርት ካሪኩለም ነቅፏል። በሀገሪቱ የሚገኙ ክርስቲያኖች የማይከተሉትን ሃይማኖት በትምህርት ቤት እንዲያጠኑና እንዲማሩ መገደዳቸው የሃይማኖት ነጻነት ከመግታት ባለፈ የትምህርት ውጤት እንደሚጎዳና በማህበረሰብ ውስጥ መገለልን እንደሚያስከትል ተጠቅሷል። የሃይማኖት መሪዎችና ሰብአዊ መብት ተሟጋቾች የፓኪስታንን መንግስት አነስተኛ ቁጥር ላላቸው ማህበረሰቦች ህጋዊ ጥበቃ እንዲያደርግ፣ የትምህርት ፖሊሲዎችን እንዲያሻሽልና ተቋማዊ ዝንፈቶችን እንዲያስተካክል ጥሪ እያቀረቡ ይገኛሉ።
የተመሳሳይ ጾታ የሚያሳይ አርማ በፕሪሚየር ሊጉ ላይ እንደማይኖር ተነገረ። በፕሪሚየር ሊጉ ላይ የተመሳሳይ ጾታ ግንኙነት ምልክት ወይም ደግሞ አርማ በተጫዋቾች የጫማ ክርና የአምበሎች አርማ ላይ መደረግ ይቆማል ተብሏል። ተጨማሪ አለን። በቀጣዩ ዓመት የእንግሊዝ ፕሪሚየር ሊግ በብዙዎች የሚወገዘው የተመሳሳይ ጾታ ግንኙነት ምልክት አርማ በተጫዋቾች የጫማ ክርና የአምበሎች አርማ ላይ መደረግ እንደሚቆም ተሰምቷል። ፕሪሚየር ሊጉ ለ13 ዓመታት በዚህ ተግባር ላይ ከሚሰራ ተቋም ጋር የነበረውን የ sponsorship ውል ጊዜውን መጨረሱ የተገለጸ ሲሆን፣ የሁሉም ቡድን አምበሎች በተገኙበት በተደረገ ስብሰባ አርማው መደረጉ ከድጋፍ ይልቅ ተቃውሞ እየታየበት ነው ብለዋል። ይህንንም ተከትሎ የእግር ኳስ ተመልካቾች የሚያውቁትን አርማ ተጫዋቾች የማይጠቀሙት ሲሆን፣ ፕሪሚየር ሊጉ በራሱ የሊጉ አርማ ላይ ምልክቱን እንደሚጠቀም ተዘግቧል። ሊጉ የራሱን የግንዛቤ ማስጨበጫ ሲል የጠራውን ዘመቻ እንደሚሰራም ገልጿል። በባለፈው ዓመት የክሪስታል ፓላሱ አምበል ማርክ ጉሄ በአርማው ላይ "ኢየሱስን እወድሃለሁ፣ ኢየሱስም ይወዳችኋል" ሲል በመጻፍ ተጫዋቹ የእምነቱን ሕግጋት እንደሚያከብርም ተናግሯል። በተጨማሪም የተለያዩ ክለብ የቡድን መሪዎች ተቃውሞ በማሰማትና አርማውን አልጠቀምም በማለት ክስ ሲደርስባቸው እንደቆየ የሚታወቅ ሲሆን፣ የተመሳሳይ ጾታ ግንኙነት አርማ በፕሪሚየር ሊጉ ላይ መጠቀም ሲጀምር የቴሌቪዥን ስርጭታቸውን የሚያቋርጡ ሀገራት እንዳሉም ታውቋል። ይህ ተግባር ለዓመታትም በተለያየ መንገድ ተቃውሞ ሲቀርብበት የነበረ ነውም ተብሏል። ክቡራትና ክቡራት ተመልካቾቻችን፣ ከክራይስት አርሚ ቲቪ ወደ እናንተ ሲደርስ የነበረው የዜና ሰዓታችን ይህን ይመስል ነበር። ዜናውን በማቅረብ እኔም ትሩት ሀብቴ አብሬያችሁ ቆይታ አደረግኩኝ። ከቀሪ ከክራይስት አርሚ ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ ተመኘን። ሰላም።